ጤና ይስጥልን፣ እንደምን ሰነበታችሁ? ሳምንታዊ ውሎ አዳር መሰናዷችን ዛሬም ከጸማይ እናቶች ጋር ከእናንተ ጋር ቆይታ ያደርጋል። እናንተ ተመልካቾቼ ውሎ አዳርን ከእናንተ ጋር አድርጉኝ። እኔ ወደ ጸማይ እናት። ወይ ጉድ! ፍሙ እንዴት ደስ ይላል! እንዴት ነህ?
አለን።
ደህና ነህ?
ሰላም ነው።
ምንድን ነው እያረክ ያለኸው? እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ደህና ነህ?
ክቡር እንግዳ ሲመጣ በጸማይ ወጠሌ ወይም በጸማኮ ስግዴ ይባላል። ለክቡር እንግዳ ነው።
አሃ። እንዴት ነህ?
አስካሉ ምን የጠየቅሽ ነው?
ከአንቺ አምልጬ ደግሞ ወደዚህ ስመጣ የሆነ ጭሳየው ምን እያደረገ ነው ብዬ።
ደህና ሰላም ነው? አዎ እኮ እኛ ሀገር ወጠሌ ነው። ወጠሌ የሚባል ያው እንትን እንደ አርስቷ ማለት ነው። እናንተ ሀገር
እኛ ሀገር አሩስቶ ማለት ነው።
አርስቶ ማለት
እንግዲህ የእነሱ ወንዶች ደግሞ እንደዚህ ምንድን ነው አልሽኝ? ወጠሌ።
ወጠሌ ነው የሚባለው።
እንዲህ
በአማርኛ ወጠሌ ነው እንጂ በእኛ በጸማኛ ሴኪዴ ይባላል።
አሩስቶ ማለት ነው። እውነትሽን እኮ ነው፣ ልክ ነው።
ያው አርስቶ አዎ እኮ
አሩስቶ ማለት እሳቱ እንዳይቃጠል ነው እንዲህ አራካው።
አዎ፣ እንዳያር ጭስም እንዳይነካ።
ጭስ ምናምን እንዳይነካ።
አሃ ተመልካቾቼ በጣም ነው ደስ የሚለው እዚህ ያየሁት እንግዳ ሲመጣና ልዩ ዝግጅት ሲኖራቸው ወንዶቹ ፍየል አርደው ሴቷ የምትሰራውን ከሰጣት በኋላ እነሱ ደግሞ ቆራርጠው ይሄንን ወጠሌ ነው ያሉት። እንደዚህ አድርጎ በእሳት እሳቱ በፍጹም እሱ ጋር አልተጠጋም፣ በርቀት ነው እየመጣ ያለው። ቀስ እያለ ይለበልበዋል። ግን ያው እንዳሩስቶ አልተቃጠለም፣ ምን አላለም፣ እየተለበለበ ነው ያለው። በቃ እኔ ሌላ ስራ አለኝ ጨርስ። ገና ነው አይደል? ቀስ እያለ ይለበለባል።
እሳት ይሄ አይደርስም፣ አጠገቡ ጭስ አይደርስም። በፊም በቃ እዚህ ጋር ጠጋ እንደዚህ የተደረገ እንደ ብቻ ፊሙ እንደዚህ ጠጋ ይደረግለታል።
በፍሙ ብቻ ይበስላል።
በቃ።
አይካን ጥላኝ ሄደች። እሷ ጋር ሌላ ስራ አለኝ። እሺ ጨርስ፣ መጣለሁ፣ በኋላ አይሃለሁ። እሺ
በቃ ውይ
አይካን ሌላ ስራ አዛኛለች ብዬ ደግሞ ሮጬ መጣሁልሽ። አንቺ
አዎ
ስጋውን ከዚህ ጋር ጀምሬ
አዎ እየገፈፍሽ የወሰድሽ እያየሽ እንዳትቆረጭ ደግሞ እንዳትቆረጭ፣ እኔ አላውቅልሽም። እንደዚህ ያዥ፣ እንደዚህ ያዣ።
አይ አይቆርጠኝም፣ አይዞሽ።
እሺ እጅ ወይ እጅሽ ላይ ያሰረፍሽ እኮ
አይ አይደርስም እጄ ላይ።
አንበሳ። እንዲህ ያደረግሽ ቁረጭ፣ ቁረጭ። ከዚህም ከዚህም እንደዚህ ቁረጭ፣ ከዚህም ቁረጭ። አላቅቂ ይሄንን እንደዚህ አንጓዋን።
አንጓዋን
አዎ
ያለችበትን መፈለግ እኮ ነው እያንቀሳቀስሽ እንደዚህ።
አዋ የእኛ ስራ ምን ያቅተናል እንዴ?
እሺ እዚህ አካባቢ ናት።
አይደለም አይደለም፣ እዚች ጓ ነው። እቹት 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 ተላቃለች እኮ እቹት
አዎ ልክ ነሽ።
ወደ እኔ እያዘነበልሽ። አዎ ቁረጭ ቁረጭ፣ ቆርጠሻል፣ ቆርጠሻል፣ ቁረጭ። በብልት ማውጣት ማለት ነው። ይሄው በቃ አሁን ይሄን ስጋ እየገፈፍሽ እኔ መጣሁ፣ ውሃ ውሃ እመጣለሁ። እሺ ስራችን ለማፍጠን ቁረጭ፣ እየቆረጥሽ ቆይ።
እሺ እሺ መታ እኔ ጉዴ እጄን ቆርጬው ነበር። ኃይለኛ ነው ስለቱ ተጠንቀቂ እያለችኝ ላጣረኩት። ኃይለኛ ነው እጅሽን ተጠንቀቂ እያልሽኝ ይኸውልሽ፣
አዎ እኮ ስለት አለ እኮ ስለት አለ።
ግን ተርፌያለሁ።
አይዞሽ።
እንደዚህ ይሆናል ግን በድንጋይ ነው እንደዚህ የሚስሉት ተመልካቾቼ። ሞረድ የለ ምን የለ፣ ግን ስለቱ እጅግ ከፍተኛ ነው።
ይኸውን ጉድ እንዳሰረን አንቺ እዛ አካባቢ ሂጄ ተቆረጥኩ ብለሽ አሁን ይሄው ይሄ በሞራና በእንትን ምንድን ነው የሚባለው የሲስ ነገሮች እንደዚህ ይለጠፋሉ። እኛ ይሄን ለጥፌን እንደዚህ አድርገን እንደዚህ አድርገን በቃ ከዛ በኋላ እዛው አዎ እዛው ይደርቃል።
በቃ ይቆማል። ለነገሩ ትንሽ ናት።
እልም ብሎ ነው የሚጠፋው። አይዞሽ አይዞሽ። እሺ ሌላ እንትን የምንድን ነው የምትሉት ቲታኖስ ምናምን አይዝም።
እሺ የለውም።
ይሄ ከያረግን ተሻ እጅሽ ወደ እኔ አታጠቂ።
ጉድ ተቆርጠሽ ደግሞ እና አይተሸዋል አይተሻል አይደል? እንደዚህ ባሌን ካገባሽ እኮ አንቺ እንደዚህ ትሰሪያለሽ፣ ሁሉንም ምን ታግዣለሽ? ምን ነው ቅር ይልሻል እንዴ?
ባልሽ ሌላ ሚስት ሲያገባ ምንም ቅር አይለሽም?
ኧረ አይለኝም እንዴ።
ለምን?
አንድ ላይ ሆነን እንደዚህ እየተጋገዝን አሁን አንቺ ስታግዥ ደስ አይልም እንዴ?
ደስ ይላል።
እኔ ሳያይዝሽ ደስ ይላል አይደል እንዴ? ታዲያ እንደዚህ
አሀ ያንቺ ባል ሌላ ሚስት ካገባ ደርቦ አንቺ ላይ ስራ ስለምትተጋገዙ ሴቶቹ ደስተኛ ትሆናላችሁ እንጂ ባሌ ለምን አገባ ብላችሁ አትናደዱም።
አዎ የምትሰራው ነው። እኔ አዎ እኔ አጋዥ አንልም አንልም፣ አጋዥ አጋዥ አገኘው። ለዛ መርጠንም እኮ አንዳንዴ እቺ የከሌ ቤተሰብ ልጅ ጎበዝ ነች፣ ትሰራለች፣ ታዛዥ ነች።
እና ለምን አታገባም ትያለሽ?
እሷን አዎ አግብ እሱ ካቃተ እኔ በቃ ቀስ ብዬ እሷ ጋር ጓደኛ ሆኜ በቃ ቀስ ያሉ ፍቅር የሰጠዋት ሰላም የሰጠዋት እንደ ቀልድ ቀልድ ደግሞ ለምን ባሌን አታገቢም ወይን የኔ ጣውንት ብትሆኝ እንዴት ደስ ይለኝ ነበረ እያልኩ እያልኩኝ እንደዚህ እያልኩ እያልኩ አግባባታለሁ። እንደዚህ እንደዚህ ያልኩት በቃ አዋ አግባባታለሁ።
እንዲያገባ
ቀስ ያለ ወይ እሷ በቃ ስትግደረደርም አይዞሽ እንደ ያለ ነገር እኮ ነው አለው ምን እንደም አይመታሽም።
እኔ ያለሁት ያለሽ
እኔ ላንቺ እናት፣ ላንቺ እህት፣ እኔ ላንቺ ታላቅ መጀመሪያ አንጋፋ ሆኜ እንረዳዳለን። ምንድን ነው ባሌ ደግሞ መጥፎ አመል የለውም እኮ እስከዚህ የሚፈራ አይደለም ይላሉ። ዳር ዳር እያልኩ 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 አንዳንዴ የሆነ የሚበላም ነገር ከሆነ ሰርቼ አበላታለሁ። ወንዝ ዳርም ስንሄድ በቃ እኔ አብረን እንሂድ እላታለሁ።
ነይ አብረን እንሂድ ትያለሽ። እሺ
በቃ እንደው አለ አይደለ የጨፈራ ቦታ የጨዋታ ቦታ ቢሆን በቃ እሷን እሷን በቃ የምትፈልገውን ይሄ አሁን ጌጣጌጥ ከሌለም ደግሞ እኔን ጌጣጌጥ አውሳታለሁ።
ይዘሻት ትሄጃለሽ።
ልበሺ እንዲያምርብሽ ልግዛልሽ እንዴ ባሌ እንዲገዛልሽ በእናትሽ እኔ እኮ ወድጄሻለሁ ምናምን በቃ አብረን ብንሆን ደስ አይልሽም እንዴ እንዲህ እያልኩ አግባባታለሁ። ከዛ በቃ ፈቃደኛ ትሆናለች።
ከዛ ራስሽ አጭተሽ ራስሽ ለባልሽ ትድሪያለሽ።
አዎ ከዛ አጋዥ አገኘው።
ከዛ ስራ አጋዥ አገኘሽ።
ልጅም ብዙ እንወልዳለን። እሷም ብትወልድ እሷ የወለደችው ልጅ እኔ እንደወለድኩኝ፣ እኔ የወለድኩት ልጅ እሷ እንደወለድ፣ እኔ መንገድ ከሄድኩኝ ሁለታችን ማጫት ከሆነን የሁለቱንም ታጠባለች፣ እኔም የሁለቱንም የእሷንም የኔንም አጠባለሁ። ቤት ውስጥ ተፈራርቀን እንውላለን። በቃ ምክንያቱም አንድ ኧረ የለም ኧረ የለም ብንጣላ በሌላ ነገር በእቃ ምናምን በሆቴል የሆነ ነገር አለ አይደለ የተበላሸ ነገር ከፍት ጠፍቶ ፍየል ጠፍቶ በእንዝላልነት ማሳ ምናምን ሄዳ በቃ ማሳ ውስጥ እያለች ፍየል ከበላ ከፍት ከበላ የጠበቀች እንዴት ጠፋ፣ የት ሆነሽ ነው፣ ምን ሆነሽ ነው፣ አዋቂ አይደለሽም እንዴ በማባባል ትንሽ ያው አለ አይደለ ቤተሰብ ውስጥ ግጭቶች።
ስለዚህ ቅናት የለ ምን የለ ትጋጫላችሁ እንጂ ከባል ጋር በፍጹም
ኧረ እንደዚህማ የለም። እንደዚህ ለምን እሱ ከፈለገ ዛሬ ከእኔ ጋር እሱ ራሱ ፍላጎት ነው፣ ማን ያዘዋል? እንጨምር አዝዬ አረፋደን ጨዋታ ላይ ቶሎ እንጨምር።
ወይኔ አንቺ ጨዋታ ስራውን ተው ነው። እሺ
እኔ አሁን እሳቱን አናዳለሁ ኪተቺ።
አይከን ግን እንደው አራዳ ነሽ። በቃ በጣም ጨዋታውን ሁሉ ትችያለሽ።
አዎ እንግዲህ ምን ታደርጊዋለሽ? ያው እንደ አካባቢ ኪተቺ እኔ እሳት አናዳለሁ
ይሄን ልክተት እዚህ። ስለዚህ እኔ አነድልሻለሁ። ነይ ጨምሪ።
ነው። እሺ
አዎ
ጨምር።
ይሄ እንዳለ
አዎ እዛ ጋር ወንዶች ይሄ ቅድም ወጣ ላይ የሚሰሩት ጋር ሄደሽ አምጪ እስቲ።
ደግሞ ትልልቅ ነው ያደረግሽው።
አዎ ይሄ ቆጠላ አለበት።
እኔ ነኝ ያቺ ቅጠል ናታ እዚህ ጋር እያራገፍኩበት ልክተታት።
አዎ ዝም ብዬ የተቀላቀለ ጨምር። አዎ ሴት አምጪ።
እኔ ሄጄ ላምጣ።
አዎ አምጪ አምጪ እንጨምር።
እሺ አንቺ ጨርሽ።
ቶሎ ቶሎ አድርገን ስራችን እንጨርስ።
ፍሟን ልውሰድ ትንሽ።
አዎ ከዚህ እኮ
ወይኔ ጉዴ እንዴት ግሏል! እጄ እንዳቃጥለኝ። ይኸው አይከን
ጨምር ጨምር፣ እዚህ በኩል ጨምር።
አይበቃም፣
ይኸው በቃ እና ከንፋሱ ራሱ ያነዳል እኮ።
ንፋሱ ያነደዋል። ስለዚህ እንጨት ልጨምርበት።
አዎ
እዛ ፍሙ እንዴት ብዙ መሰለሽ ያለው። ያንቺ ጨዋታ ደስ ብሎኝ እኔ ይሄ ጉልቻ ወደ ታች አላነሰም? ከፍ አናደርገው?
ኧረ እንደዚህ ይሁን እንደዚህ ይሁን። ይሄ ከፍ እናደርግ ደስ እንዳለሽ ከፍ ማድረግም እኮ ከባድ አይደለም። ይኸው
ጭስ እንዳይነካን ነው እኮ አልነድም እንዳይ።
ሴት ልጅና ጭስ መቼ ይለያያሉ ብለሽ ነው? መቼም ጊዜ ያው እናንተ ሀገር ዘመናዊ ነገሮች ስላሉ
ሴትና ጭስ አይለያዩ ወይ አይከንዩ።
ሴትና ጭስ አይለያዩም እኮ ይማ አስካሉ ልክ ነኝ አይደለ?
ልክ ነሽ፣ ልክ ነሽ።
አዎ እኮ እንጨት መሸከም፣ እሳት ማንደድ ምን ማለት ከእኛ ጋር ያው አለ።
ይሄንን ላንሳ፣ ወደ ቤት ላስገባ። ይሄንን
አዎ ይግባ፣ ይሄ ይግባ፣ ይግባ።
እነዚህን ላስገባልሽ።
ይሄድ። አዎ ደግሞ እዛች ጋ ውሃ ማምጪ፣ ውሃ እዛች ጋ አለ፣ ውሃ አምጪ።
ሌላ ምንድን ነው ይዤ የምመጣው?
ጃርኬኑ ጋር አድርሽ ይሄንና እዛው እግረ መንገድ ታመጫለሽ።
እሺ እሺ። እንግዲህ አይከን እንደዚህ ነው።
አዎ በጀማ እዛ ጋር ዱቄት አለ፣ በሾርቃ ዱቄት አለ፣ ይዘሽ ነይ። ቶሎ ቶሎ እንሰራለን። አዎ አገኘሽ አይደል? በቃ ለመድሽ እኮ አንቺ አንደኛ ነሽ።
አግኝቻለሁ። ይኸው ይኸው አይከን ምን ቀረን? አይከን
እዚህ ይኸው ዱቄት አምጥተሻል። አሁን እስቲ እንኪ ውሃ አምጪ እዛ ጋር በጃርኬን እናዋ
ይሄ ዱቄትም እዚህ ውስጥ ነው የሚገባው። ስለዚህ ውሃ ላምጣ
ውሃ አምጪ። ቀላል ከሆነ እስከ ነጃርኬኑ አምጪ።
እስቲ።
ከምንመላለሰው ወንዙ ቀርተን ብንጠቀም ይሻላል።
አስሬ ሂጂ አምጪ ቅጂ መልሺ ከምትይ፣
እንደዚህ ነው። አጠር ቃል ቀረ። ያው የኛ ነገር ይሄ እኮ ነው። ስራ ብዙ ነን እኮ እማ፣ ስራ ብዙ ነን፣ ስራ ብዙ ነን።
አዎ ልክ ነሽ። ላግዝሽ ነው፣ ስቀልድብሽ ነው።
እናንተ ሀገርማ የሰለጠነ ሀገር ልጅ ታድላችኋል። እናንተ ባሎቻቸው እንደ ፈረንጅም ሰርቶ ያበላቸዋል። የእኛ ባሎች ከኛ እጅ ብቻ ነው የሚጠብቁ።
የእኛ ሰርተው ያበላሉ ከተማ አሉ።
እናንተ አንዳንድ ከተማ ያው ባልትና አላቸው። ይሄ ደግሞ እድልሽ ሆኖ ባልትና ያለው ባል ካገባሽ ሰርቶሽም ያበላሻል፣ ያስብልሻል።
ከሌለኝ ደግሞ እንተጋገዛለን።
ያዋ ተጋጋ አንቺ ነህ ይሄን አምጣ አምጪ ብትል ፈቃደኛ ሆኖ ነው የሚያነሳው። የእኛ በኋላ አከነ ሰው እንጨብጣለን።
ይሄ ምንድን ነው? ቀላ የምን ዱቄት ነው?
ማሽላ ማሽላ በጣም ኃይል ሰጪ ምግብ እኮ ነው።
ቀይ ማሽላ፣
አዎ ኃይል ሰጪ ነው። ኃይል ሰጪ ይሄ ነው። ከበቆሎ ይልቅ ይሄ ይወደዳል።
ቀይ ማሽላ።
በቆሎ ያቃጥላል እኮ ይጣፍጣል፣ ግን ሲበላ እንጂ ያቃጥላል።
ለዚህ ነው እዚህ ምርታችሁን እኮ በብዛት እዚህ አካባቢ ማሽላ ያለው።
ማሽላ አዎ ማሽላ ነው። ማሽላ በጣም ጥሩ ነው። ለልጅ ሙቅም ጥሩ ነው። እነዚህ ለምን አዎ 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 በተለይ ለልጆች ወይ ፍየል ወተቶች ጋር
ይሄንንም እንደ አጥሚትም ትጠቀማላችሁ ለልጆች። አሃ ይሄንን ማሽላ አጥሚት ከፍየል ወተት ጋር
ማሽላ አጥሚት ከፍየል ጋር ወተት ጋር ተሙቆ ይሰጣል። አቦካካሽ እንዴት ደስ ይላል! እስቲ አድርጊ እንዴት ደስ እንደሚል እንዲህ እንዲህ
እንዴት ነው የማደርገው? ውይ እጄ ማነሰች መሰለኝ አይደል? ዝም ብላ አየችኝ አየችኝና ቦካግሽ እንዴት ደስ ይላል አለች። እንግዲህ ተመልካቾቼ ያው በዚህ መልኩ የማሽላው ዱቄት ተቦክቷል። ማሽላም እዚሁ የራሳቸው ተክለው የሚያደርሱት ነው። እንግዲህ እዚህ አካባቢ ምንም ከውጭ አምጥተው የሚጠቀሙት ነገር የለም። ምናልባት ጨው፣ ዘይት ከውጭ ከገዙ ነው። በተረፈ ሁሉም እናት ራሷ መሬት ላይ ራሷ ጓዳ ያላትን ነገር ነው የምትጠቀመው። ፍየል ብታርድ የራሷ እርባታ ነው። ሁሉንም እዚሁ አጠገባቸው ባለው ነው የሚጠቀሙት። ይኸው ከዚህ ወዲህ ምንድን ነው ማድረገው? አይከንዬ
አስኩዬ አሁን እንደዚህ እናደርጋለን። አስካልቺ እንደዚህ ያደረገን እንጨብጣለን። እኔ ጨብጫለሁ። አይተሻል አይደለ?
እንደዚህ
በዛ መሰለ። ይኸው እንደዚህ ልስጥሽን፣ እንደዚህ ያረግሽ ጉምስ ጉምስ እያረግሽ በቃ
አሃ ይሄንን እንግዲህ ተመልካቾቼ ይሄ የማሽላ ዱቄቱ ነው። ከዚች ላይ ቡጭቅ እየተደረገ እንደዚች ያዝ ያዝ እንደ የጨበጥ ነው፣ አይበተንም ውስጥ ገብቶ።
እንዴት ሆኖ የባሰ አሪፍ ሆኖ ይበስላል እንጂ እንዴት ሆኖ ይበተናል? ማን ይበትነዋል? እኛ ለምን ጨበጠን? እሱ ለምን ይበተናል? እኛ መከራይትን
ተመልካቾቼ እሷ በጣም ትፈጥናለች፣ እኔ ቀስ እያልኩ ነው። ውስጥ ይሄ እንደዚህ የጨበጥ ነው አይበተንም ወይ ይላል። እኛ ለምን ጨበጥ ነው እሱ ለምን ይበተናል አለች።
ይህ እኮ ለዚህ እኮ ነው አጋዥ የሚያስፈልገው። በጣም እውነት እውነት serious እውነት እንጂ አሁን እኔ ብቻዬን በሆነ ይሄ አንቺ ምሰሪው እኔ ነው የምጠብቀው።
ብቻ አይሆንም።
ስለዚህ
አንቺ የምታግዢ ያንን ነው የምጠብቀው። ግን እኔ አንድ ነገር ልጠይቅሽ፣ እናንተ ሀገር እንትን ይላሉ፣ ሶስት ሁለት ከሶስት በላይ ያገባሉ ባልሽ?
እሺ።
አዎ።
ባልሽ አግብተሽው ያለሽው ባል እንደኛ ሌላ ሚስት አምጥቶ አጋዥ ትሁን ብሎ ቢያገባ ትቀበያለሽ ወይ ነው ጥያቄሽ አይደል?
አዎ አዎ አዎ። እናንተ ሀገር እንዴት ነው? እናንተ ሀገር አይሆንም?
አይቀበልም፣ አይሆንም።
ውይ
አዎ።
ምንድን ነው ችግሩ?
ወይ አይከን ተላላፊ በሽታ ስላለ ጥንቃቄ አድርጉ።
ጥንቃቄ አድርጉ ጋር።
አንድ ወንድ ከአንድ ሴት ጋር ብቻ ተብሎ ተማራችሁ።
አዎ አዎ፣ ያስተምሩናል እኮ በጣም በደንብ ነው የሚያስተምሩና ከኤድስ ጋር፣ ከኤድስ በሽታ ተላላፊ ነው ከሚል ጋር ተያይዞ HIV እንዳይ አንድ ሁለት ሚስት ከሆነ አንደኛው ሌላ በቃ ማን ያውቃል በሚል ነው አንድ ለአንድ የተባለውና ትምህርት ሲሰጥ የሰማ ነው እንጂ እኛ ጋር ግን ያው ይሄ ነው።
HIV። እናንተ ግን መተጋገዙን ነው የምታስቡት አይደል?
እኛ በቃ ያው እኛ እኮ በእናትሽ እርሻ አለ፣ ከብቶች አሉ፣ ፍየሎቹ መሰናዳት፣ ፍየል በግልጋል ይሰናዳሉ፣ ከብቶች በጥጃው ይሰናዳሉ።
ስራ ስለሚበዛ።
የሁሉ ሰው ነው ያስፈልጋል።
ስለዚህ ሁለት ከሆናችሁ ግን ቶሎ ትጨርሳላችሁ።
አዎ፣ አንዱ ምግብ ሲሰራ አንዱ ከብቶቹ ጋር ትሯረጣለች፣ ከፍየሎች ጋር ትሯረጣለች።
አንቺ ባልሽ ስንት አገባ?
እኔ ባሌ እኔ ሶስት ከኔ ኋላ ሶስት አግብተዋል። ከዛ ደግሞ ወደዚህ ያቺ ክፍተቷ ጋር እየፈላ ያለው ጋር ለምን ከተደራራበ ይጣበቅና ለመብሰል ያቆይብናል።
እሺ እንግዲህ እንግዲህ ከተበላሸ እኔ ነኝ ማለት ነው። እዚህ ጋር
አይበላሽም።
ይኸው ትክክል ነው።
አዎ ጨርሰሻል። አዎ አሪፍ ነው፣ አሪፍ ነው፣ ኧረ አሪፍ ነው፣ ኧረ አሪፍ ነው።
አስተካኪ በእጅሽ የተዋጋጋ ካለ።
አንቺ ከባድ ጎበዝ ነሽ። በቃ ጨምሪ።
ስለዚህ ማሽላው በዚህ መልኩ አልቆ ክድን
አዎ እዛ ጋ እስኪ በቆሎ ዱቄት አምጪ፣ ቤት ሄደሽ አምጪ።
እቤት ሄጄ በቆሎ ዱቄት ይኸው አይከን ሰጥታኛለች። ይበዛል እንቀንስ።
አይበዛም፣ እንጨምራለን። ቹማሉ ልጅ ቤት እኮ በርከት ሲል በልቶ ሲተርፍ ነው ጥሩ።
እሺ እሺ፣
እንደው እንዴት ደስ ይለኝ ነበረ እቺ ሴት እችን የምታክል። እኔ እንደው ለእኔ አጋዥ ጣውንት ቢያገኝ እቺ እንደው እኔ ጋር ትቀር ይሁን አትቀርም። አጉል የሰለጠነ ሰው ይሄን በረሃ ለእኔ አይችልም እንጂ ከእኔ ጋር ብትሆን እንዴት ደስ ይለኝ ነበር። እንደው እንዴት ደስ እንደሚለኝ እንደው።
ያው አይከን ወይ ያው ውሃ ደግሞ አመጣ።
አስካልዬ መጣሽ? እስቲ ጎበዝ እንዴት ደስ እንደምትይ እንደው ይገዛሽ እንዴት ደስ እንደሚለኝ።
ቁጭ በይ ብዬ እኮ ነው ዛሬ ጎንበስ ቀና እንዳትይ ብዬ ነው።
በይ አሁን እንትን አድርጊ ጨምሪ። ዋ እንደ ቅድሙ ማሽላውን እንዳቦካን ልጨምርልሽ።
ላብቃ እንደሱ። እሺ
አብኪ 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 ሽት አድርጊ። እቺ በእጄ ያስኳትን ያለ ልጨርስ።
እሺ፣ ሲያልቅለት እዚህ ውስጥ ይገባል ማለት ነው።
አዎ ታዲያ ቅድሙ የቅድሙ ቀይ አይደለ?
አዎ፣ ይሄ ደግሞ ያ ቀይ ማሽላ ነው።
አዎ ይሄ በቆሎ ነው።
ይሄ ደግሞ በቆሎ ነው።
አዎ አሁን በኋላ ምግቡ በስሎ ሲወጣ ታያለሽ፣ ነጭና ቀይ እንደ ሌላ ነገር ነው የሚሆነው።
ደስ ሲል ግን እንዲህ ፍርክስ ፍርክስ ሲል ከለሩ እንደጠበቀ ነው የሚወጣው።
አዋ
እሺ አይ ልጨምር ይሄንን
እነዚህ እንደ ቅድም ጨምሪ። አሁን ይሄ በቆሎ ነው አይደለ? ጨምር። ቆመሽ ትጨምሪያለሽ። ቁጭ ብለሽ መጨመራችም።
እስቲ አጭር ነኝ፣ ቁመቴ የት ይደርሳል ብለሽ እንደ ቅድሙ ዝም ብዬ ውርውር።
አዎ አዎ አዎ፣ ውርውር ውርውር፣ ክፍተት ክፍተት ቦታ።
ወይኔ በደንብ ፈልቷል።
አዎ ጎበዝ ሴት አይደለሽ አንበሳ።
ጨዋታ እስቲ እያየሽ እንዳልደራርብ አይከንዬ።
አሪፍ እኮ ነው። ለዛ እኮ ነው ዝም ያልኩሽ።
እሺ
አለዛማ ደግሞ ይቀባጠርልሽ ነበር። እንዳርጊ እንዳርጊ። አንቺ እኮ አንዴ ካስረዱሽ ይገባሻል።
ቶሎ ነው የሚይዘው።
በጣም ጎበዝ ነሽ በእውነት።
ጎበዝ።
አዎ ምርግ እቺ እስትንፋስ እንዳይወጣ፣ ትንፋሽ የሚወጣው ቦታ ላይ እዚች ጋር እፍን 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 እቺ እንዳትወጣ፣ እዚች ጋር ከኋላው እንዲህ ክላ
ዙሪያዋን ይሄ ምግብ ሲወጣ ለማየት እኔም ቸኩያለሁ ተመልካቾች።
ይኸው ይሄንንም እንደዚህ እንደዚህ ቆዶ ቆዶ
መጠሪያው ምንድን ነው የሚባለው የምግቡ? ኦዶ። ይሄ እንዲህ ተይዞ
አይደለም። ይሄንን እንደዚህ ትይዣለሽ።
እሺ
ተይ እንደውም አያቃጥልም። ያሽ ይኸው እችን አንገቷን ድግፍ ብድግ አድርግ።
እሺ፣ አሃ እንደዚህ እሺ። አንድ ሁለት፣
ሶስት፣ ቀስ፣ ጎበዝ፣ አስደግፊ ቀስ።
ችን ድንጋይዋን አስጠጊያት እንደዚህ ትንጋደል
እዛ ታይ እንደዚህ እንደዛ። ዋው፣
እንዳያቃጥልሽ። ወይኔ
ከላይ የጨመርነው እንዲወርድ ይሄ ቀዩም ይሄ በቆሎም።
አይ በዚህ አድርጊ ግማሽ። በስመ አብ። እንግዲህ ተመልካቾቼ በዚህ መልኩ ይኸው color ኦቹ እያንዳንዳቸው ማሽላው የራሱን color ይዟል፣ በቆሎ የራሱን color ይዟል፣ ስጋው ደግሞ የሁለቱንም መረቅ ምስል ይዟልና ያው በዚህ መልኩ ይሄን የመሰለ የጸማይ እናቶች ባህላዊ ምግብ በዚህ መልኩ ወጥቷል። የታረደችው ፍየል ወንዶቹ እንደዚህ ሸንሽነው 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 ቆዳዋን አስተካክለዋል። ወንድ ነው የሚሰጠው። እስቲ አብሬ ሄጄ ምን እንደሚደረግ ያለው አብረን እንሄዳለን። እና እንሂድ። ቆዳው ተሸንሽኖ ተቆራርጦ ተዘጋጅቶ አብረን ይዘን መጣን። ግን ምን እንደሚደረግ ግራ ስለገባኝ ነው እኔ።
አዎ፣ ይሄ ለክብር እንግዳ ነው። ቤት እንግዳ ሲመጣ ይሄ ነው የሚሰጠው። ምናልባት የበላሽው ወይ ወደ ውስጥ ሰው አያይም። ይሄ አሁን ስትሄድ እንግዳ ነው የሆነ በክብር እንግዳ ሰዎች ተቀብሎ አሳድረው ወደ መጡበት ሸኝተዋል የሚል message ነው የሚያስተላልፍ መልእክት። አሳድረው ሸኝተውታል ነው።
ስለዚህ ይሄ ጸማዮች ጋር ሄዶ በልቶ ጠጥቶ የተስተናገደበት ምልክት ነው ብሎ ሰው ገና ሲያይ ያውቃል።
አዎ፣ አቃል አይጠይቅም።
እስቲ በልሻ አርግላችሁ እኔም ላይ ይደረጋል።
እንግዳ እንግዳ
እንግዲህም እኔም እንደ እንግድነቴ ይኸው ቆዳው እጄ ላይ ተደርጎልኛል። እንግዲህ ይሄ የጸማዮች ባህል ነው ማለት ነው። እንግዳ መጥቶ ሲያስተናግዱ እችን አርጎ ይሄዳል። እኔ አሁን ሲሄድ እዛ አካባቢ የሚያዩኝ ሰዎች እንግዲህ አንድ አባት ቤት ገብታ ተስተናግዳለች በሚል አይ አላስተናግዷትም አስተናግደዋታል የሚል ነገር እጄ ላይ ካለ ታርዶ ተስተናግዳለች ብሎ ለሰው ምልክት ነው ማለት ነው። ደስ ይላል በቃ። እሺ፣ ሌላ ተጨማሪ ምግብ ደግሞ ደክመን ያዘጋጀነው አለ። እሱን ይዤ ልምጣ። እሺ፣ እሺ። እንግዲህ ይኸው እኛ እንግዲህ ደክመን የሰራ ነው ባህላዊ ምግባችሁ ይኸውና። ይሄ ደግሞ ወንዶቹ ቆራርጠው የቀቀሉት ነው። ምንድን ነው የሚባለው ነው ያላችሁት የነበረው? ይሄ ጫፉ ላይ ሹል ነገር አለ፣ አምጥቶ ይሰካላቸዋል።
ሰገደ።
ስለዚህ ከዚህ ላይ እየቆረጡ ነው የሚመገቡት። እንግዲህ ተመልካቾቼ እዚህ የምትመለከቱት ደግሞ ምግቡ ከተሰራ በኋላ ለእንግዶች ለሽማግሌዎች በአንድ ላይ ከተሰጠ በኋላ ወጣቶቹ ደግሞ እንደዚሁ ሰብሰብ ብለው ይበላሉ። ሴቶች ደግሞ እዛ ጋር ሰብሰብ ብለን እንመገባለን ማለት ነው። መልካም ምግብ ተመገቡ።
በዚህ መልኩ ብሉ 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 ብሉ። እናቶቹም በዚህ መልክ ለብቻቸው ስብስብ ብለው ነው የሚበሉትና ደስ ነይ ነይ ቁጭ በይ፣ ነይ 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 ቁጭ በይ።
በጣም ይጣፍጣል። እሺ አንቺ ይህችን ነገር ብይ፣
እሺ እሺ በላት።
በችንም ብይ፣
በሉ ብሉ።
ማሽላውም ይኸው ቀይ በቆሎም እስቲ ያጂ። ቅድም ሁለት አይነት ሰራን አይደለ?
አዎ
እስቲ ያጂ ብይ። ይጣፍጣል። በጣም ነው የሚጣፍጠው።
ብሉ ብሉ እየበላችሁ።